አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጥቅምት 1 ቀን 2015 ዓ.ም. በሚኖሩበት በፈረንሳይ ከተማ ያረፉት የስፖርቱ ሰው አቶ ፍቅሩ ኪዳኔ ወይም በወዳጆቻቸው አጠራር ጋሽ ፍቅሩ ካሳተሟቸው ሁለት መጽሐፎች መካከል አንደኛው የፒያሳ ልጅ ነው። የፒያሳ ልጅ መጽሐፍን ፍቅሩ ኪዳኔ በሽፋኑ ላይ ዘብሔረ ጉለሌ፣ ፒያሳ፣ አዲስ አበባ፣ ሸዋ፣ ኢትዮጵያ፣ አፍሪካ፣ ዓለም ብለው ድንቅ መጽሐፍን ጽፈው አልፈዋል። ከዚህ መጽሐፍ ውስጥ ይድረስ ለባላገር ዘመዶቼ ሲሉ የጻፉትን እንመለከታለን። ይድረስ ለባላገር ዘመዶቼ በፍቅሩ ኪዳኔ። በእኛ አገር መብቀል የሚችሉ ነገር ግን ጭራሽ የማናውቀው የፍራፍሬ አይነቶች አሉ። በመንገድ ላይ እየበሉ መሄድና ተቃቅፎ መሳሳም ባለሁበት አገር ነውር አይደለም። መጸዳዳት ግን ክልክል ከመሆኑም በላይ ያስቀጣል። ወደ ፖሊስ ጣቢያም ያስወስዳል። ችግር እንዳይኖር የተሰሩ መጸዳጃ ስፍራዎች በየመንገዱ ዳር ይገኛሉ። ለመጠቀም በነፍስ ወከፍ 14 ብር መክፈል ያስፈልጋል። ስለዚህ ነው መጸዳጃ ስፍራ ፈላጊ በግድ ቡና ቤት ገብቶ አንድ ነገር የሚያዘው። በመሰረቱ በነጻም መጠቀም ይቻላል። አንዳንዶቹ መብራት ማብሪያ የላቸውም። ፍለጋው ጣጣ ነው። ምክንያቱም የክፍሉን በር ሲቆልፉት ብቻ ስለሚበራ ነው። የእጅ መታጠቢያ ውሃ ማፍሰሻ ቧንቧ ሌላ ግራ የሚያጋባ ነው። ውሃ በከንቱ እንዳይፈስ መቆጣጠሪያ ይሆን ዘንድ በመጨረሻ የተፈጠረው ዘዴ እጅን ወደ ቧንቧው ስር ሲያስጠጉ ውሃው ይፈሳል። እጅን ሲሰበስቡ ይቆማል። የጠበል ውሃ የሚገኝበት ሉርድ የሚባል ከተማ አለ። ከተፈጥሮ ምንጭ የሚያገኙትን ውሃ በመላው ዓለም ይሸጣሉ። እኛም እንደነርሱ የአምቦን፣ የባቢሌን፣ የደብረ ብርሃንን ውሃ መሸጥ እንችል ነበር። በፈረንሳይ ያልተቀየሰ መሬት የቧንቧ ውሃና ኤሌክትሪክ መብራት የማይደርስበት ስፍራ የለም። ለእርሻ፣ ለመኖሪያ፣ ለፋብሪካ፣ ለመጫወቻ፣ ለጫካ፣ ለመንገድ፣ ለሕንፃ የሚሆን በሙሉ ተከልለዋል። ከመንደር አንስቶ እስከ ትላልቅ ከተሞች ድረስ የሚያስተዳድሩት የማዘጋጃ ቤቶች ከንቲባዎችና ኃላፊዎች በነዋሪዎቹ የተመረጡ ናቸው። ፈረንሳይ ውስጥ 35,000 ማዘጋጃ ቤቶች አሉ። የራሳቸው በጀትና የገቢ ምንጭ የታክስም ክፍያ አላቸው። በዚሁም ልክ የእሳት አደጋ ተቆጣጣሪዎች፣ ቆሻሻ ሰብሳቢዎች፣ መንገድ ጠራጊዎች፣ የፖስታ ቤቶችና ልዩ ልዩ ሱቆች አሉ። ማዘጋጃ ቤቶች ፓስፖርት፣ መታወቂያ ወረቀትና ልዩ ልዩ ማስረጃዎችን መስጠት ይችላሉ። ቢያንስ ቢያንስ ሁሉም የአንደኛ ደረጃ ትምህርት ቤቶች አሏቸው። በየገጠሩ ሐኪሞች እየተዘዋወሩ ያክማሉ። ካስፈለገ በአካባቢው በሚገኘው ሆስፒታል የዓይንና የጥርስ ሐኪም ዘንድ በግልም ሆነ በአምቡላንስ ሄዶ መታከም ይቻላል። መድኃኒት መሸጫ ፋርማሲዎች፣ የጋዜጣና መጽሐፍት መደብሮች በየመደብሩ አሉ። አለበለዚያም መኪናውን እንደ ሱቅ አድርጎ በየመንደሩ እየዞረ የሚሸጥ ነጋዴም አለ። የአስፋልት መንገድም ሆነ እርሻዎችን ከፋፍሎ ለትራክተርና ለመኪና የሚሆኑ አገሪቱን ከጫፍ እስከ ጫፍ የሚያካልሉ አውራ ጎዳናዎች ተዘርግተዋል። ሁሉም ቤተሰብ መኪና ቢኖረውም ባይኖረውም ዋናው መንቀሳቀሻ የምድር ባቡርና አውሮፕላን ነው። ትላልቅ ከተሞች በሙሉ የራሳቸው የሕዝብ ማመላለሻ አውቶቡሶች፣ ባቡር መሳይ ተሽከርካሪ ትራምዌይ አሏቸው። አገሪቷ ፐዦ፣ ሲትሮይን፣ ረኖ የሚባሉ የመኪና ፋብሪካዎች አላት። በፓሪ ከተማ ውስጥ 15,000 ታክሲዎች፣ ከሚሊዮን የሚበልጡ የግልና የንግድ መኪናዎችና አውቶቡሶች ሞልተው ማቆሚያ ብርቅ በሆነበት ሕዝቡ የሚመርጠው ትራንስፖርት ከመሬት በታች ተቆፍሮ በሚያገለግለው ሜትሮ በተባለው ባቡር መጠቀምን ነው።
ከመሬት በላይ የሚሽከረከር ባቡር ያየ፣ ከመሬት በታች እስከ 100 ሜትር ጥልቀት ባለው ጉድጓድ ውስጥ በየቀበሌው የሚቆም ባቡር መኖሩን ያላየና የማያምንም አይጠፋም። የመኪና መቆሚያ ችግር ስላለ ከሕንፃዎች ስር ተቆፍረው የሚሰሩት ጋራጆች ውስጥ ነው ከፍለው የሚያቆሙት። የትራፊክ ፖሊስ በየጊዜው መኪና እያስቆመ የመንጃ ፈቃድ፣ የመኪና ባለቤትነት ማስረጃ፣ የዓመት ግብር የተከፈለበትን፣ የጎማውና የመኪናውን ሁኔታ፣ ኢንሹራንስ፣ የመርማሪውን ጋራጅ ማስረጃ ሁሉ ይፈትሻሉ። አሮጌ መኪና እስከዚህም አይታይም። በሕግ ከተወሰነ ፍጥነት በላይ መንዳት አይቻልም። መጠጥ ጠጥቶ ሰክሮ መንዳት ስለማይፈቀድ በነጂው ደም ውስጥ የተቀላቀለውን አልኮል መጠን መለኪያ በሆነው መሳሪያ ውስጥ መተንፈስ ማስፈለጉን ፖሊስ ይወስናል። ሕግ ጥሶ የተገኘ ሰው መቀጫ ከመክፈሉም በላይ መንጃ ፈቃዱን ለተወሰነ ጊዜ ይነጠቃል ወይም ነጥብ ይቀነስበታል። የከተማውን ንጽሕና ለመጠበቅ በየመንገዱ ዳር ቆሻሻ መጣያ አለ። እያንዳንዱም ቤተሰብ ያጠራቀመውን ቆሻሻ በልዩ ፕላስቲክ ስልቻ ቋጥሮ በሕንፃው ማከማቻ ውስጥ ይጥላል። በቀን 2 ጊዜ የማዘጋጃ ቤት የቆሻሻ ሰብሳቢ ወስዶ ያቃጥላል። መንገዶቹ በሙሉ ስምና ቁጥር ስላላቸው በየዕለቱ ጠዋትና ከሰዓት በኋላ የቀበሌው ፖስታ ቤት ሠራተኛ ለእያንዳንዱ ቤተሰብ የተላከለትን ደብዳቤዎች በየግል ሳጥናቸው ውስጥ ያስቀምጣል። የስልክ፣ የኤሌክትሪክና የውሃ ወርሃዊ ክፍያ በቀጥታ ከባለቤቱ የባንክ ሂሳብ ላይ ይቆረጣል ወይም ቼክ በመላክ ይከፍላል። ጥሬ ገንዘብ እንዳይጠፋ እንዳይሰረቅ ባንኮች ለደንበኞቻቸው የሚያድሉት የብድር ካርድ አለ። ሁሉም የሚጠቀመው በዚህ ዘዴ ነው። ለማንኛውም የባንክ ሂሳቡ ላይ ገንዘብ መኖር አለበት። በካርዱ አማካይነት የተደረገው ወጪ ሁሉ ያኔውኑ ከግል ባንኩ ሂሳብ ላይ ይቀነሳል። ባንክ ቤት ገብቶ ተራ ከመጠበቅም ያድናል። በዚያው የብድር ካርድ ምስጢር ቁጥርን አስታውቆ ገንዘብ የሚወጣበት መሳሪያዎች ሞልተዋል። በዓለም ውስጥ የሚዞረው ሁሉ ከኔ ጭምር የሚጠቀመው በዚችው የብድር ካርድ ነው። አዲስ አበባ ካሉት ትላልቅ ሆቴሎች በቀር የዓለም አቀፍ የብድር ካርድ የሚቀበል ነጋዴ እስካሁን አላጋጠመኝም። አሜሪካን አገር ግን በብድር መኖር የተለመደ ነው። ሁሉም የተመኘውን በብድር መግዛት ይችላል። ብድሩንም ለመክፈል መበደር ነው። በፈረንሳይ የታወቁ ባንኮች በሙሉ እስከ ቀበሌ ድረስ ቅርንጫፎች አላቸው። የፓሪ ከተማ በ20 ቀበሌዎች የተከፋፈለች ስትሆን ሁሉም ለኑሮ የሚያስፈልገውን በሙሉ ከፀጉር አስተካካይ አንስቶ ፋርማሲ፣ ምግብና ቡና ቤቶች፣ ሲኒማ፣ ቲያትር ቤት፣ ሱቆች በየአይነቱ፣ ፖስታ ቤት፣ ባንክ፣ ላውንደሪዎች፣ የፖሊስና የእሳት አደጋ ጣቢያ፣ ጋዜጣና መጽሐፍት መሸጫ፣ የፎቶግራፍ ማጠቢያና ማተሚያ ቤቶች ከነብልሽት ጠጋኞች አሏቸው። ከተማይቷ ከ100 የማያንሱ ሆስፒታሎችና ክሊኒኮች፣ 130 ሙዚየሞች፣ 100 የሚጠጉ ትምህርት ቤቶች፣ ከ150 የማያንስ ኤምባሲዎች፣ ዩኔስኮ ጽሕፈት ቤት፣ 3 የመንገደኛ አውሮፕላን ማረፊያዎች፣ ወደ 180 የሚጠጋ ልዩ ልዩ ዜጎች የሚኖሩባት ናት። ከአፍሪካ ወይም ከኢትዮጵያ ለመጀመሪያ ጊዜ ወደ አውሮፓ ወይም አሜሪካ ለመኖርና ለጉብኝት የሚሄድ መሸበሩ አይቀርም። የኑሮው ደረጃና ባህሉ በጣም የተለያየ ነው። የፓሪን ከተማ ማማርና ደማቅነት በጽሑፍ ለማስረዳት ስለሚያዳግት በዐይን ማየቱ ይመረጣል። የከተማው ነዋሪ በእግሩ ሲሄድ ስለሚፈጥን ለፍርድ ቤት ቀጠሮው የቸኮለ ይመስላል። የፈረንጅ አገር ሰርግ ብዙ ጋጋታ የለበትም። ሕጋዊ ለመሆን የሚያገባው ማዘጋጃ ቤት ሲሆን ሚዜዎቹ በምስክርነት በጋብቻው ሰነድ ላይ ይፈርማሉ። በቤተ ክርስቲያን የሚጋባው በማዘጋጃ ቤት ማለፍ አለበት። ተጋባዦቹም የተወሰኑ ቤተ ዘመድና የቅርብ ወዳጆች ብቻ ናቸው እንጂ የሚተዋወቁትን ሁሉ አይጠሩም። ግብዣውም በምሳ ወይም በእራት የተወሰነ ነው። ሰንጋ መጣል የለም። ሙሽሮቹም የወደፊት ኑሯቸውን ለመገንባት ይችሉ ዘንድ አንድ ሱቅ መርጠው የሚፈልጉትን የቤት ዕቃዎች ዝርዝር ያስቀምጣሉ። የቅርብ ቤተሰብ ወይም ወዳጅ አቅሙ የሚፈቅደውን ገንዘብ በመተው ራሳቸው እንዲመርጡ ያደርጋል። በዚህም አኳኋን ሁሉም ሳህንና ብርጭቆ ብቻ አያበረክትም። የኔ ልጅ ሲያገባ ስላልተጋበዝኩ ሰርጉ ላይ አልነበርኩም። የተጋቡትም ዳካር ወይም ሴኔጋል ይሰሩበት በነበረበት አገር ነው። እንደተነገረኝ ከማዘጋጃ ቤት ሥነ ሥርዓት በኋላ ከ10 የማይበልጡት አጃቢዎቹ፣ ሚዜዎቹና ቤተሰቦች ምሳ ከተጋበዙ በኋላ በተራቸው ገንዘብ አዋጥተው ሙሽሮቹን እራት ጋብዘዋቸው ሰርጉ ተፈጽሟል። የኔ አብሮ አደጎች ስህን ተፈራና መስፍን ብርሃነ ሲጋቡ ልጄ ልጅ ሆኖ አጃቢ ስለነበረ የአገራችንን ፈንጠዝያ ስለሚያስታውስ ጥያቄ ማቅረቡ አልቀረም። ለመሆኑ አንተ አዲስ አበባ ውስጥ ብትድረኝ ኖሮ ስንት ታወጣ ነበር? ስንትስ እንግዳ ትጋብዝ ነበር? ከዚያ ሁሉ ኪሳራ ስላዳንኩህ ለሰርጉ ታወጣ የነበረውን ጥሬ ገንዘብ ብትሰጠኝ እቋቋምበታለሁ ማለት ኪሴን አራግፎታል። መልስ የሚባል ነገርም የለም። እኔ ግን አዲስ አበባ ስመጣ በሂልተን ሆቴል የሚከናወኑትን ሰርጎች ስመለከት ልጄ ከምን ዕዳና ኪሳራ ውስጥ እንዳወጣኝ እያሰብኩ እመርቀዋለሁ። ሀብታም ከማናንሼ በማለት ገንዘቡን ቢረጨው ግድ የለም። የሚያሳዝነው ጋብቻው ሳይሰምር ሲቀር ነው። የፒያሳ ልጅ ልምዱ ያለ አማላጅና ምስክር ያለ ድግስ አግብቶ ወይም አስቀምጦ ሲሰለቻችሁ ያለአንዳች ጭቅጭቅ ቻው ብሎ መለያየት ነው በማለት ፍቅሩ ኪዳኔ የፒያሳ ልጅ በተሰኘው መጽሐፋቸው ላይ ይድረስ ለባላገር ዘመዶቼ በማለት በሚኖሩበት እርሳቸው እንደሚሉት በፓሪ ያዩትን የተመለከቱትን ወዳጆቻቸው እንዲያውቁ እንዲህ ገልጸው ነበር። እኛም አቀረብነው። ፍቅሩ ኪዳኔ የስፖርቱ ሰው ዛሬ በሕይወት ባይኖሩም የሠሯቸው ድንቅ ሥራዎች፣ የፈጸሟቸው መልካም ተግባራት ሁሌም ሕያው ሆነው ታሪክ ሆነው ይናገራሉ። ፍቅሩ ኪዳኔ ወይም በወዳጆቻቸው አጠራር ጋሽ ፍቅሩ ኪዳኔ በስፖርቱ ዘርፍ ትልቅ ሥራ የሠሩ የኢትዮጵያ ብቻ ሳይሆን የአፍሪካም ድምፅ ነበሩ። ፍቅሩ ኪዳኔ ስፖርትን በሚገባ ቋንቋ በማሳወቅ በመግለጽ ድምፅ ሆነው ብዙ ሥራዎችን ሰርተዋል። 2 መጽሐፍትን አሳትመው ለአንባቢዎች አድርሰዋል። አፍሪካውያን የፍቅሩ ኪዳኔን ሞት በሰሙ ጊዜ በጣሙን ነበር ያዘኑት። ሐዘናቸውን ሲገልጹትም ድምፃችንን አጣን ነበር ያሉት። በእርግጥም ፍቅሩ ኪዳኔ ለአፍሪካ ስፖርት ትልቁን አሻራ አስቀምጠዋል። ድምፅ ሆነዋል። በተገኙበት ቦታ ሁሉ የአፍሪካ ስፖርት እንዲያድግ ከፍተኛ ጥረት አድርገዋል። ይህን የስፖርት ድምፅ የሆነውን ሰው ነው ዛሬ በሞት የተለየን። ቢሆንም ሁሉም ነገር የሕይወት ዕጣ ነውና ፍቅሩ ኪዳኔ በኖሩበት ዘመን የሠሩት ሥራ ነገም ታሪክ ሆኖ ይቀጥላል። ነገር ግን እንደ ፍቅሩ ኪዳኔ ለኢትዮጵያም ለአፍሪካም ድምፅ የሚሆኑ የኢትዮጵያ የቁርጥ ቀን ልጆች ዛሬም ያስፈልጉናል። ከመንደር አስተሳሰብ ወጥተን ለኢትዮጵያ ብቻ ሳይሆን ለአፍሪካም ድምፅ እንሁን። የአገራችን ስፖርት እንዲያድግ ሁሉም ይጣር ይበርታ። ፍቅሩ ኪዳኔ የፒያሳ ልጅ በተባለው መጽሐፋቸው ላይ ራሳቸውን ሲገልጹት ዘብሔረ ጉለሌ፣ ፒያሳ፣ አዲስ አበባ፣ ሸዋ፣ ኢትዮጵያ፣ አፍሪካ፣ ዓለም ብለው ራሳቸውን ገልጸውታል። በእርግጥም በሁሉም ቦታ ላይ የፍቅሩ ኪዳኔ አሻራ የተለየ ነው። ነፍስ ይማር ብለናል። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። እናንተም በወዳጅነት በአብሮነት እንቀጥል ስንል በትሕትና እንቀጥላለን። ያጠፋነው ካለ ቆንጠጥ አድርጉን፣ የምናሻሽለው ካለም ንገሩን። አስተያየት መስጫው ላይ ስሜታችሁን ካለስስት ግለጹልን። ከልብ እናመሰግናለን። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንመጣለን። እጅ ነስተናል። እናመሰግናለን ብለናል።
አዲስ 1879።